የጨው ክምር ሲናድ ሞኝ ይስቃል፣ ብልህ ያለቅሳል። ምትኬ መምህሩ። ሰንብተሃል ወዳጄ? ፋሲካ እንዴት አለፈ? እንደ ስሙ ፋሲካ ሆኖ በጌታ ትንሣኤ የሚሰማህን ሙሉ የመዳን ተስፋ ሰንቀህና ተመስገን ብለህ አሳለፍከው ወይስ ከሰማያዊው ዓለም መለስ በዙሪያ በሚሆነውና በሆነው ደንዝዘህ ጉድ እያልክ አሳለፍከው? እኔ ሁሌም ዓመት በዓል ሲመጣ ማዶና ማዶ በሆኑ ሁለት ተቃራኒ ስሜቶች በሁለት ጉልበተኛ ቡድን ገመድ ጎታች መሃል ለምልክት የታሰረች መሐረብ የሆንኩ እስከሚመስለኝ ድረስ ከአንዱ ወደ አንዱ እየተላጋው ተወጥሬ ማለፌን ልማድ አድርጌዋለሁ። እንዴት ማለት ብለህ ከጠየቅከኝም አንዱ ወዲህ ማዶ ቤተሰብ አልባና ወና የወንደላጤ ጎጆ የቅዝቃዜ ከመቼውም ጊዜ በላይ ሊበላኝ የሚደርስ ሲሆንብኝ የሚሰማኝ የብቸኝነት ስሜት ሲሆን፣ በወዲያ ማዶ ደግሞ ዶሮ ተወደደ፣ ቅቤ ሰማይ ነካ፣ የበግ ነገርም አይነሳ ከሚለው ተራ ውስጥ ባለመኖሬ የሚሰማኝ እፎይታ ነው። ከሰሞኑም የሆንኩት ይህንኑ ነው። የመጀመሪያውን እንኳን ዕድሜ ለማማ ድባቤ ልበል እንጂ ብቸኝነቴን በእናትነት ስሜት እያዋዙ ገርገብ ስለሚያደርጉልኝ ሁሌም መጽናኛዬ ናቸው። የሁለተኛው ግን ዘንድሮ በዕድሜ ላይ አንድ ቁጥር በመጨመሬ ይሁን ልቦናዬን ከፍቼ ማኅበረሰቤን በመመልከቴ ከብቸኝነቴ በላይ ገኖ ሕመሙ እጅግ ተሰምቶኛል። ወዳጄ፣ በሄድክ ባለፍክበት፣ በተሳፈርክበት አውቶቡስ፣ በገባህበት ሻይ ቤት፣ ጎራ ባልክበት መደብር ሁሉ የምትሰማውን የኑሮ ሰቆቃ አይቶ እንዳላየ ሰምቶ እንዳልሰማ ሆኖ ማለፍ የሚቻል አይነት አልሆነልኝም እና ከእንዲህ አይነቱ ስሜትን ከሚያሸብር ወሬ ይልቅ ብቸኝነት በስንት ጣሙ ብዬ ጅው ጅው እያልኩ ወደ ቤቴ ሳዘግም ከርቀት እማማ ድባቤ ዘንቢል አንጠልጥለው ገንደስ ገንደስ እያሉ ሲሄዱ አየኋቸውና ራመድ ራመድ ብዬ ደርሼ እማማ ድባቤ፣ እማማ ድባቤ ስላቸው ዞርም ብለው ሳያዩኝ መልስም ሳይሰጡኝ ዝም ብለውኝ ሲሄዱ አንዳች ነገር መሆናቸውን ጠርጥሬ አጠገባቸው ደርሼ በቀኝ እጃቸው ያንጠለጠሉትን ዘንቤል ስቀበላቸው ዘንቤሉን በቸልታ ለቀውልኝ በጸጥታ መንገዳቸውን ቀጠሉ። ጉድ ፈላ! እማማ ድባቤ የሆነ ነገር ሆነዋል አልኩና ለስለስ ባለ ተለማማጭ ድምፅ እማማ ድባቤ ምን ነው ደህና አይደሉም እንዴ ስላቸው ለመጀመሪያ ጊዜ በጎንዮሽ ግልምጫ አይነት ዞር ብለው ፊቴን ሲያዩ እኔም ፊታቸውን አየሁት። የሆነ ነገርማ ሆነዋል። ፊታቸው ላይ ንዴት፣ ቁጭት፣ ሐዘን ብቻ የተደበላለቁ የመከፋት ስሜቶች ነግሰውባቸዋል። ላናግራቸው ፈልጌ ለመጀመሪያ ጊዜ ፈራኋቸው። በጸጥታ ጎን ለጎን ሆነን ብዙ ከተጓዝን በኋላ ወደ ግቢያችን ስንቃረብ ድንገት ሲሉ መንገድ ተከፈተልኝ ብዬ ምነው እማማ ድባቤ ምን አጋጥሞት ነው ስል፣
እስቲ አንተ ደግሞ ወዲያልኝ እቤት እስክንደርስ እንኳን ያስችልህ የጎን ጋር ሆንክብኝ። ሳምንት በጉልበቷ ተንበርክካ ይቅር በሉኝ ያለችው ለካ ለይስሙላ ነው ልታሰኘኝ ነው። እዚህ መንገድ ላይ ልታስጮኸኝና የአገር መሳቂያ ልታርገኝ ልታስለፈልፈኝ። ሰው ዝም ሲል አይገባህም።
እሺ ይቅርታ እማማ ድባቤ አልኩና ቀደም ብያቸው የግቢውን በር ከፍቼ ሳስገባቸው
ወይ ድባቤ ጉድሽ፣ ወይ ድባቤ ጉድሽ፣ ወሬ ቀለቡ አገሩ አብዶልሃል። እንዲህ የሚኮነው እንዳው የሊደረስ እንደሆነ አንድዬ ይወቅ እንጂ ያስፈራል። ባይፈሰክስ ለምን ጥንቅር ብሎ አይቀርም። እሱ እንደሆነ ይብላኝለት ላበሻ ስግብግብ እንጂ መነሳቱ አይቀር ይነሳል። በሚሆነው ሁሉ ተማሮ አልነሳም ብሎ በዚያው የሚቀር መስሏችሁ ከሆነ ሱሚ ነው።
ማን ነው እሱ እማማ ድባቤ?
ማን ነው እሱ? ኧረ አንተስ ምኑ ነህ? ማን ይነሳል ብለህ ነው ሸብረብ የምትለው? ነው ትጠራጠራለህ?
ምኑን እማማ ድባቤ?
ተው ተው፣ ምን ታረግ? አገር ሲያብድና ሲደነቁር ብቻ ትደርሳለህ።
ምን አሉኝ እማማ ድባቤ?
ተዋውን አልኩህ። እንዲህ ልበ ዝቅዝቅ ሆነን እንደማንድን ሆነንበት እንጂ እሱማ ስቃዩን ችሎ መከራውን ተቀብሎ ሊያድነን አፈሩን አራግፎ ጌታነቱን አስመስክሮ ተነስቷል። እኛ ግን አያያዛችን እንደሚድን ሳይሆን እስከ ወዲያኛው እንደሚጠፋ ነው።
ምሕረትን እንኩ ስንባል እምቢ ብለን የገሃነም እፍ ያለ መሆን የቆረጥን ነው የሚመስለው። ደግሞ ይኸው ተዚህ ተበላሴ ላይ ጠጉር ይነቀል፣ ከዚህ ትውልድ አንድም ላይድን
ሲሉ ልመልስላቸው አስቤ የስሜት ፍላታቸው አስፈርቶኝ ጸጥ ብዬ ማዳመጤን መርጬ ተውኩት።
እንዴት ብሎ ይድናል? መዳን እንዲህ በዋዛ ይገኛል እንዴ? ወንድም እህትህ ላይ እንዲህ ያለ ልክ እየጨከንክ በልቼ ልሙት እያልክ እንዴት ነው የምትድነው? እስቲ ንገረኝ። የሚያድን ስራ እንጂ ቃሉን ካልሰማህ ልብህንም ጆሮህንም ደፍነህ የግፍ ጎተራ ከሆንክ ጌታ ስለሞተልህ ብቻ የምትድን ይመስልሃል? በኃጢአት ላይ ኃጢአት እንደ ከተማ ፎቅ እየደራረብክ እየሠራህ መዳን ያለ መስሎሃል? ጊዜያዊ ቤትህን በግፍ ገንዘብ ብትገነባ ጥቂት እንኳን ለነፍስህ ካላደርክ የምትድን መስሎሃል? ስግብግብ አሳማ ሁላ ሳይፈሰክ ለምን ጥንቅር አይልም? እኔ ድባቤ ጥዬለት መጥተዋ ልክ አይደለሁም?
ብለው ሲያፈጡብኝ ፈርቼ ልክ ነዎት፣ ግን እስከዚህ ምን አጋጥሞት ነው?
ምን አጋጥሞሽ? ኧረ ተው አንተ ልጅ ተው፣ እየነገርኩ መልሰህ ትጠይቀኛለህ።
ኧረ እማማ ድባቤ ብሶትና ብስጭቶን እንጂ የሆኑትንማ መች በትክክል ነገሩኝ።
እንደ ዶሮው ነው እንደ ቅቤው ቁርጡን መሸጫውን መስማት የፈለግከው? ይቅርብህ። ምን ያደርግልሃል? አንተማ ቀድመህ ገብቶህ ትዳር ለምኔ ኑሮ ለምኔ ብለህ ካገኘህ በልተህ ካጣህ ጦም አድረህ ትኖራለህ። ይብላኝ ተንጋላ ለምትተኛው የመንታ እናት እንጂ እያነሱ ይቆልሉባታል።
መቆለል ማለት እንዴት ነው?
እንደ እንጦጦ ልበልህ እንደ የረር ጋራ ዶሮ ብድግ አድርገህ ስንት ነው ስትል 700 ሲልህ እኮ ትንሽም ደንቀፍ አያደርገውም ልጄ። ሰውስ ገንዘቡን ከየት የሚያመጣ መስሏቸዋል?
ዶሮ 700 ነው ያሉት ጆሮዬ ነው።
እና በግ መስሎህ ነው?
እውነቶን ነው እማማ ድባቤ።
ይሄ ደግሞ ምን ይላል? ይሄ ምኑ ቀልድ ሊሆን ይችላል? ቀልድ ጠፍቶ አሁን በዚህ ይቀለዳል? ትላንትና ቅቤ ገዛ ብዬ ብጠይቅ ኪሎውን 600 ብር ሲሉኝ ሳቅ አፍኖ ሊገለኝ በኪነ ጥበቡ ነው ያዳነኝ።
እንዴ ይሄ ምኑ ያስቃል እማማ ድባቤ?
አይ አንተ ልጅ መናደድ ሲበዛ ያስቀኛል፣ ምነው መንገብገቤ ይበቃኛል የሚለውን የእሳቱ ተሰማን ዘፈን አልሰማህም? ይሄ ከራቀብ ደግሞ ናፈቁን ጠይቃት ማሽላ ሲያር ይስቃል ትላለች። ታውቅበታለች እሷ።
እና ምን አደረጉ? ገዙ?
ማ እኔ ድባቤ አታውቀኝማ። የትኛው እብድ ቢስመኝ ለአንድ እኔና ላንጓች ሆድ ወይስ ለአንተ ለአንድ ቀን ቁልፍ ሆድ? ጥንቅር ይበል ባይበላ ቢቀርስ ብዬ ጥየው መጣሁ እንጂ።
ጎሽ አንበሳ እኮ ኖት።
ማ እኔ አንበሳ? አንተ ረፍ ብያለሁ። ዋ ምን ይላል ይሄ? ምን ሲባል ኋላ ነግሬሃለሁ። ይህችን ቃል መጋቢ ሐዲስ እሸቱ እንዳይሰሙብህ።
ማለት
ጌታ ተጠንቅቆ በአምሳሉ የሠራኝን ቁልቁል አውርደህ በእንስሳ ስትመስለኝ ዝም ይሉ ይመስልሃል? አንዳንዴማ ከዚህ ከፌስቡክ ወጣ እያልክም ቢሆን አዋቂን አዳምጥ እንጂ ልጄ። መቼም አገሩ ይህንን የፌስቡክ ትርትር ለምዶ አዋቂ አለርጂኬ ብሏል።
አይ ጥሩ አደረጉ። ሁሉም እንደ እርስዎ ቢያደርግ መፍትሄ አይጠፋም ለማለት ነበር እኮ እማማ ድባቤ።
በምን ልቡ ዛሬን ሳይበላ ቢቀር ይሞት ይመስል ባሉት ዋጋ እያለቃቀሰም እየተጋፋም ይሸምት እንጂ ዋናው ጨጓራን ጭስስ የሚያደርገው ምን ሆነና?
ግን እማማ ድባቤ ይሄ ነገር መጨረሻው የት ይሆን?
እኔ ምን አውቄልህ ልጄ።
እንዴ ቆይ ለምንስ ነው አገሩን ይህን ሁሉ አበሳ የሚያሳዩት?
እስቲ አንተኑ መልሼ ልጠይቅህ፣ ለምን ይመስልሃል?
ኧረ እኔ እንጃ እማማ ድባቤ፣ በጣም ግራ የገባ ነገር ነው።
ልንገርህ?
አዎ በእናትዎ ይንገሩኝ።
አንተ ባለ ዲግሪው ቁጭ ብለህ እኔ ዘጠነኛ ሽፍታ ይሄንን ስነግርህ ትንሽም ቅር አይልህም?
ለምን ቅር ይለኛል? ይሄ እኮ የክፍል መቁጠር ጉዳይ አይደለም እማማ ድባቤ።
እሱስ ልክ ብለሃል። ዋናው ያበሳው ቀማሪስ ማን ሆነና ታነሳኸው አይቅር ተማርኩ የሚለው ለምን እንደተማረ ማቀው ተማርኩ ብሎ ዞር ሲል የተማረው የጠፋበትና ምን ተፍረቱን ህዝቡ ላይ የጣለ መሆኑ መይጠፍቶኝ እንጂ የእውነት አገር የተማረ ቢኖራት ይህን ሁሉ አበሳዋን ቁጭ ብሎ ያይ ነበር። ኧረ ቁጭ ብሎ እጁን አጣጥፎ መቀመጥም እኮ አንድ ነገር ነበር። ዋናው የችግር ተዋናይ ሆኖ አረፈልህ እንጂ።
እኮ ምን ለማግኘት እማማ ድባቤ?
ምን ለማግኘት? ያው አንዳንዱ ምንም ላያገኝ የምን ተፍረቱን ተማረ ተብሎ ሀፍረቱን መሸፈኛ እንኳን እንዴት እንደሚሠራ ማያቅ አገር ምድሩ ሁሉ እንደሱ እርቃኑን ሆኖ አብሮት እንዲቆምና አገር የደንቆሮ አውድማ እንድትሆን ነዋ። ገባ?
የተረዱበት መንገድ ይገርማል።
አንተ ደግሞ ይሄ ምን ይገርማል? የጨው ክምር ሲናድ ሞኝ ይስቃል ብልህ ያለቅሳል አለች ናፈቁ። ይሄ እኮ የሚታይ እውነት ነው ልጄ። ሀገር እንዲህ ዕለት በዕለት ቁልቁለቱ ላይ ስትንሸራተት ደግፎ እንደማቆም ቆሞ የሚያያት ከሆነ እኮ የጥፋቱ አካል ከመሆን የሚያቆመው የለም። ምን ይላል ይሄ? ይህ አይነቱ የዋሁ ነው፣ አውቆ አይደለም የሚያደርገው። ነውሩን አለማወቁን እደብቃለሁ ሲል ነው የሚያጠፋው። የባሰው ሌላው አለልህ አይደል?
ሌላው ደግሞ እንዴት አይነቱ ነው?
ሌላው የባሰበት እሱማ ቋንቋው ራሱ የትም ፍጪው ዱቄቱን አምጪው የሚል ነው። ህልሙ በማንኛውም መንገድ ሀብታም መሆን፣ በአቋራጭ ባለ ፋብሪካ መሆን። ይሄን ህልሙን ለማሳካት ደግሞ እናቱን ከመሸጥ ልጁን ከማከራየት ወደ ኋላ ማይል ነው ልጄ። የበዛው ደግሞ የዚህ አይነቱ ነው። የምታየው ችግር ሁሉ ዋና ተዋናይ የሚሄው ነው። ሀገር ምጥ ላይ ስትሆን፣ ሀገር ስትሸበር እሱ የት ቆሞ እንደሚበላው እንጃለት እንጂ ገንዘብ እስካገኘ ድረስ አንገት የለውም ልጄ። ከማንም ጋር ያብራል፣ የማንንም አጀንዳ ያስፈጽማል። የአገር ጠላቶች ህዝቡ ምርር ብሎት ንቅል ብሎ አገር ጥሎ እንዲወጣ ወይ የሚበላው ሲያጣ እርስ በርሱ እንዲባላ እንቅልፍ አጥተው ሲሰሩ አሰላፊው ዋና አስፈጻሚያቸው የዚህ አይነቱ ሆዳም ተማርኩ ባይ ነው። ገባህ?
ወይ ጉድ! እና መፍትሄውስ ምንድን ነው ይላሉ?
መፍትሄው አይጢቷ መሆን። ከአይጥ ታንሳለህ።
የምኗን አይጥ እማማ ድባቤ?
አይ ወዲያልኝ አባ ፈትፍታችሁ አጉርሱኝ። አንተ ደግሞ የባሰብህ ነህ። ያው ድመቶቹ ተመካክረው ሊቀራመቷቸው እንደሚመጡ አውቀው አስቀድመው ጉድጓዳቸውን ቆፍረው እንደጠበቁት አይጦች እኛም አውቀናል ጉድጓድ ምሰናል የተባለበትን ተረት አላውቀውም በለኝ መቼም አታፍርም።
አይ እሱንስ አውቀዋለሁ፣ ግን
ግን ምን? አውጣኝ ጌታዬዋ፣ ብቻ ጉድጓዱን እንዴት እንቆፍረው እንዳትለኝ አደራ። አንተ እኮ አታፍርም ዋ።
ኧረ እማማ ድባቤ አሁንስ ጡጦ ምጠባ እኮ አደረጉኝ።
ጡጦ መጥባትና ማለት ከዚያስ እያሉ ነገር መጋት ብዙ ይለያያል ብለህ ነው? ያው እኮ ነው ልጄ። ሐሳብ ካላዋጣህ መፍትሄ ካላመጣህ በሜዳ ዲግሪ ያለኝ ምንትስ ነኝ ብትለኝ ምን ይጠቅመኛል? ሕዝቡ በተደገሰለት አበሳ ተሰላይቶ እጁን እንዳይሰጥ በችግር እንዳይረታ ቻል ዋጥ አድርጎ እጅ ለእጅ ተያይዞ እንዲያልፍ ካላስተማራችሁት አውቆ ገብቶት እኛም አውቀናል ጉድጓድ ምሰናል ብሎ ጠላቶቹን ካላሳፈረ ምን ትበጁታላችሁ? እስቲ ንገረኝ። ዋ እኔ ነግሬያለሁ። አንድ ቀን ሲብስበት እናንተኑ ሰብስቦ እንዳይበላችሁ በጊዜ አስቡበት
አሉኝና ዘንቢሉን ከእጄ ተቀብለው ወደ በራቸው ራመድ ካሉ በኋላ ቆም ዞር ብለው
ስማ፣ አይዞህ ታዲያ እንዴትም ቢሆን እኔ እናትህ ሳላስፈስክህ አልቀርም እሺ
ብለው ያችኑ ፌዘኛ ሳቃቸውን ጥለውልኝ ወደ ቤታቸው ገቡ። ወዳጄ አያቶችህ የአይጧን ተረት እስከ ወዲህኛው ዘመን ያሻገሩልህ ለዋዛ ብቻ እንዳይመስልህ። በየጊዜው ከሚገጥማቸው ተመካክሮ ተባብሮና አድብቶ ሊበላቸው ያሰፈሰፈን ጠላት አስቀድመው መክረው አውቀው ተጠንቅቀው ማለፋቸውንና አንተም ብትሆን በዘመንህ የሚገጥምህን አድብቶ አራጅ ጠላት አውቀህ ነቅተህ በአንድ ላይ ቆመህ መከላከያህን አበጅተህ ከመበላት እንድትድን ሊያስታውሱህ ነውና ልብ በል። ጠላቶችህ በስውርና ለስውር ብለው የያዙትን የሴራ መንገድ ሁሉ ሞክረውታል። ብዙ ሕይወትም አስከፍለውበታል። ያዋጣናል፣ ይሻለናል ባሉት መንገድ ሁሉ ሄደው አይተውታል። በልተው ያልጠገቡ ንጹሐን ወገኖችህን ጭዳ አድርገውበታል። አሁን ደግሞ ይሄ ሁሉ ሳይሳካላቸው ቀርቶ ሀገር እየተንገዳገደችም እያነከሰችም ቢሆን መቀጠሏን ሲያዩ ተባብረውና አብረው ሊገፏት በይፋ ሳይቀር ሲመክሩና ሲዝቱ ታይተዋል፣ ተሰምተዋል። ስለዚህ አንተም ይሄን መገፋፋትህን ትተህ እጅ ለእጅ ከተቆላለፍክ እንኳን ገፍተው ሊጥሉህ ለሐሳባቸውም ትከብዳቸዋለህና በመዋደድ ትውፊት ተጋምደህ በኖረው የኢትዮጵያዊነት መንፈስ በፍቅር ቆመህ እኛም አውቀናል፣ ጉድጓድ ምሰናል በላቸው። አይመስልም? እኔ እማማ ድባቤ ወግ ልቤ ገብቶ የማህሙድ አህመድን በምድር ላይ መከራው ችግሩ ቢበዛ ኑሮ ማስመረሩ ሁሉንም ችሎ ማለፍ ጥሩ የሚለውን ሸጋ ዜማ አስታወሰኝና ለብርታቴ ስንቅ የሆነኝ ዘንድ እሱን እያንጎራጎርኩ ወደ ዳግማዊ ትንሣኤው በጽናት መንገዴን ጀምሬያለሁና አንተስ በዚህ መንፈስ ብትከተለኝ ምን ይልሃል? ምንም ካልከኝ ተከተለኝ። እስከዚያው ቸር ሰንብትልኝ። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።